ሰላም ተመልካቾቼ፣ ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ የማሳያችሁ መሽሩም አሰራር ነው። እንደዚህ እንደምታዩት አሁን ወደ አሰራሩ እንሄዳለን። መጀመሪያ ሩዛችንን እንቀቅላለን። ትንሽ ዘይት ሞቅ አድርጌ እንደዚህ ያጠብኩትን ሩዝ ጨምራለሁ። ከዛን የሎሬ ቅጠል ጨምርበታለሁ። ቆንጆ ጣዕም ይሰጠዋል ሩዙ። ከዛን የፈላ ውሃ አለኝ፣ እሱን እጨምርበታለሁ። ከዛን ሩዜን ከድኜ ወደ አሰራሩ እንገባለን ማለት ነው። ይኸው እንደምታዩት አንድ ቲማቲም፣ 3 ካሮት እና ነጭ ሽንኩርት፣ ቀይ ሽንኩርት ደግሞ አንድ ከግማሽ እጠቀማለሁ። እንደዚህ ከትፌ ካዘጋጀው በኋላ የምጠቀማቸውን ከዛን መሽሩሜን አጥበዋለሁኝ እንደዚህ። ከዛም በዚህ መልኩ ከትፈዋለሁ ማለት ነው። ከዛ እንደዚህ የከተፍኩትን ሳህን ላይ አድርጌ አሁን በዚህ መልኩ ያንን ከታትፌ እስክጨርስ ሩዜ ደርሶልኛል። እሳቱን አጥፍቼ ወደ ስራው ገባለሁ ማለት ነው። አሁን መጥበሻዬ እንደዚህ ዘይት ጨምሬ ጋል አደርገዋለሁ። በመቀጠል የከተፍኩትን ሽንኩርት እንደዚህ ጨምራለሁ። ሽንኩርቱን እየጠበስኩ ነጭ ሽንኩርቱን እጨምራለሁኝ። በመቀጠል መሽሩሙን እጨምራለሁኝ።
በመቀጠል ካሮቱን እጨምራለሁ። አንድ ላይ እንደዚህ ተጠብሷል፣ ቆንጆ ሆኖ። በመቀጠል አረንጓዴ አተር እጨምርበታለሁ። ከዛን አንድ ላይ እንዲክድን አድርጌ ጠብሳለሁ። ያው እንደምታዩት ቆንጆ ሆኖ ተጠብሷል። በመቀጠል ቲማቲሜን እጨምራለሁ። እንደገና ከድኜው እንደዚህ ቆንጆ ሆኗል። በመቀጠል ቃሪያ ጨምራለሁ ከስጋ መጥበሻ ቅጠል ጋር። አብሬያቸው ለተወሰነ ደቂቃ አዋህዳለሁ። ስጋ መጥበሻው ልዩ ጣዕም ይሰጠዋል። በመቀጠል ፐርሲል ቅጠል ደረቁን እጨምራለሁ። ከዛ ጨውን እጨምራለሁ የሚበቃውን ያህል። እንደዚህ አዋህደዋለሁ። ትንሽ ደቂቃ ከከደንኩት በኋላ እሳቴን አጠፋለሁ። አሁን ሩዜን በዚህ መልኩ ቆንጆ ሆኖ በስሎልኛል። የደረሰውን እንደዚህ ጨምራለሁ ማለት ነው። የራሱ የሆነ መረቅ አለው፣ ምንም አይነት ውሃ ሳይገባበት። እንደዚህ አጸደዋለሁ። ተበላሸብኝ ስጨምር። ከዛን የስጋ መጥበሻ ቅጠል አረግበታለሁ ለማሳመር ያህል። ይኸው እንግዲህ በምታዩት በሚያምር መልኩ እንደዚህ ቆንጆ አርጌ አዘጋጅቼዋለሁ። በጣም ያምራል፣ በጣም ይጣፍጣል። ቆንጆ ነው በጣም። በተለይ በዚህ በጾም ወቅት እጅግ ተመራጭና ቆንጆ ምግብ ነው። የቀረኝን ደግሞ በዚህ መልኩ ያው እናንተ በሚመቻችሁ እንደ ቤተሰባችሁ መጠን፣ ያው እኔ የቤተሰብ ቤት ስለሆነ በርከት አድርጌ ሰርቻለሁ።
በዚህ አይነት ደግሞ ሁለተኛውን አቀራረብ አሳያችኋለሁ። ሁለቱም አይነት አቀራረብ በጣም ያምራል። በሚመቻችሁ በመወደዳችሁት አቅርባችሁ ትመገባላችሁ። ያው በጣም ያምራል። እንደዚህ ቆንጆ አርጌ ማዕዴን አሳምሬዋለሁኝ። ያው ሰርታችሁ ሞከሩት፣ ቅመሱት፣ በጣም ትወዱታላችሁ። ቪዲዮዬን ከወደዳችሁ like፣ comment፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁኝ ስለተከታተላችሁኝ። ቻው።